ይህን ሁላ ስብስብ ያሸከማት ሴት ነች። አጂብ! ልጇ ነቢይ፣ ባለቤቷ ነቢይ፣ አባቷ ነቢይ፣ አያቷ ነቢይ፣ የአያቷ አባት ነቢይ፣ የአባቷ አያት ማለት ነው። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ አሽረፊ ኸልቂላህ ሙሐመድ ብን ዓብድላህ ወዓላ አሊሂ ወሰሓቢሂ ወመንዋላህ አማ ባዕድ። አሰላሙ ዓለይኩም ወረሕመቱላህ ወበረካቱ። ክቡራትና ክቡራት የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች፣ ዛሬ አንድ አጭር ደቂቃ የሆነች መልእክት ነገር ግን ውስጧ ላይ ደግሞ ለእያንዳንዳችን ተፈኩርና ካስተነተንባት በጣም ብዙ ትምህርት የምናገኝባት የሆነች መልእክት ነች ማለት ነው። እሷም ምንድነች? በመጀመሪያ እሷን ከመጀመሪያ በፊት አንድ ሐዲስ የነቢዩ ስ ሰለም ቀውል ላንብብላችሁ። የቁሉ ነቢዩ ስ ሰለም ተዘውጁ ልመርዓቱ ሊአርበዒን፣ አንድ ሴት ልጅ ለአራት ነገር ለትዳር አጋር ትፈለጋለች፣ ወይንም ትዳር ወንድ ልጅ ለትዳር ይፈልጋታል። ከዛ ከአራቱ ነገር ውስጥ መካከል አራቶቹንም ጠቀስ ጠቀስ አደርግላችኋለሁ። አራቶቹንም ከአራቱ የመጀመሪያው ሊነሰቢሃ፣ እንግዲህ የጥሩ ዝና ቤተሰብ፣ የጥሩ ዘመዶቿ፣ ቤተሰቦቿ፣ ዘር ግንዷ በጣም ጥሩ ቤተሰብና የዘር ሐረጓ በጣም ጥሩ ቤተሰብ በመሆኗ ለትዳር ትፈለጋለች። ሁለተኛ ደግሞ ወሊ ዲኒሃ፣ ለዲኗም ትፈለጋለች፣ ዲን ስላላት። የአሁን ሰዓት እንግዲህ ዲኗ ሚሉት እንግዲህ ስንቶች ነን? እሱን ራሳችንን እንጠየቅ ማለት ነው። እንደዚሁም ደግሞ ለገንዘቧ ለሀብቷ ትፈለጋለች። ገኒይ በመሆኗ ለሀብቷ ትፈለጋለች። ሶስተኛው ማለት ነው። ጀማሊሃ፣ ለቆንጅናዋ ትፈለጋለች። እንግዲህ ሀዲሱን ተርቲብ ባለማስቀመጥ ይቅርታ ይጠይቃለሁ። ለቆንጅናዋ ትፈለጋለች። ነገር ግን የአሁኗ ችኛዋ መልእክቴ መን ሂየ ልመርአቱ ለቲ፣ ያቺ ሴት ማናት? ታውቋታላችሁ? ማን እንደሆነች ማናት ይላል ርዕሴ። እንግዲህ ቀደም ሲል የጠቀስኳትን ነቢዩ ዓለይሂ ሰላቱ ወሰላም ተዘውጁ ልመርአቱ ሊአርበዒን፣ ሴት ልጅ ለአራት ነገር ለትዳር ትፈለጋለች ካሉ በኋላ እንግዲህ በስተመጨረሻው ደግሞ ምንድን ነው ያሉት የአላህ መልእክተኛ? فاظفر بذات الدين وإلا تربت يداك፣ ዲን ባላቷ ላይ ጓጓ፣ ዲን ባላቷ ላይ ተሽቀዳደም፣ አለበለዛ ግን ያንተን ቤት ድህነት እንዳይለቅህ በማለት ዱዓ አድርጓሉ። تربت يداك የሚለውን ቀጥታ ጥሬ ቃሉ تربت يداك እጆችህ አፈር ላይ ይከባበሱ ወይም ደግሞ ካፈር ይተረማመሱ ማለት ነው። ይህ የተፈለገው ዑለማዎች ሲፈስሩት ይህንን ቀውል እንግዲህ ያንተን ቤት ድህነት እንዳይለቅህ ማለት ነው። ሌላኛው ተፍሲር ደግሞ አፍንጫክ በአፈር ላይ ይተራመስ ወይንም በአፈር ይንከባለል ማለት ነው ተብሏል። አልሙሂም እችን መልእክት ለምን ጠቀስካት ካላችሁኝ መን ሂየል መርአ፣ ያቺ ሴት ማናት ያልኳችሁ አጭር ነች። እንግዲህ ብዙ ስንቶቻችን እናውቃታለን፣ ብዙዎቻችሁ ልታውቋት ትችላላችሁ እቺ ሴት። ነገር ግን እንግዲህ ልጥቀሳት። እቺ ሴት መን ሂየል መርአቱ ለቲ አቡሃ ነቢይ ወጀዱሃ ነቢይ ወአቡ ጀዲሃ ነቢይ ወዐሙ አቢሃ ነቢይ ወዘውጁሃ ነቢይ ወብኑሃ ነቢይ። ሱብሓነላህ። እንግዲህ እቺ ሴት ማናት? فاظفر بذات الدين የተባለችው እንግዲህ አስቡት፣ ሁሉ ነገር የተሟላላት። ولنسبها የሚለውም እዚህ ላይ ተካቷል፣ ولدينها የሚለውም ተካቷል። አስቡት እንግዲህ እቺ ሴት ማናት? የነቢይ ልጅ የሆነች፣ አባቷ ነቢይ፣ የአባት አባቷ አያቷ ነቢይ፣ አጂብ። ወአቡ ጀዲሃ ነቢይ፣ የአባቷ አያት ራሱ ነቢይ። የሚገርም ነው። እንደዚሁም ደግሞ ወዐም አቢሃ ነቢይ፣ የአባቷ አጎት ነቢይ፣ የአያቷ ወንድም ማለት ነው። አጂብ። እንግዲህ ወአኺሃ ነቢይ፣ ወንድሟ ነቢይ፣ ወብንሃ ነቢይ፣ ልጇም ነቢይ።
ولا يوجد امرأة جمعت هذا الشرف العظيم سواها። ይህንን ትልቅ የሆነ ንግስናን የተሸከመች ሴት የለችም። ይህንን ሙሉን ያካለለች ሴት እቺ ሴት ብቻ ብትሆን እንጂ። እርግጠኛ ነኝ የማታቋት ማን እንደሆነች ለማወቅ እርግጠኛ ነኝ በጣም ጓጉታችኋል። ጠይብ፣ እቺ ሴት ሐቂቃ በጣም የሚገርምና በጣም አጂብ ነው። እቺም ሴት እሷ ሊያ ትባላለች። ሊያ የማን ልጅ ነች ካላችሁ የነቢዩላህ ያዕቁብ ዓለይሂ ሰላቱ ወሰላም። የማን እህት ነች ካላችሁ ኡኽቱ የሱፍ፣ የነቢዩላህ የሱፍ የቁንጅና ባለቤት የሆነው ቆንጆ የሆነው ነቢይ፣ የሱን ቁንጅናን በመመልከታቸው ብቻ እጃቸውን በቢላዋ የቆራረጡት የነቢዩላህ ዩሱፍን ታሪክ እንግዲህ ምናልባት ብዙዎቻችሁ ሰምታችሁታል። ጠይብ፣ ዘውጀቱ አዩብ፣ የነቢዩላህ አዩብ ባለቤት፣ ባለቤቷም ነቢይ ነው። የሚገርም ነው። የማን እናት ካላችሁ ደግሞ ልጇ ደግሞ ነቢይ ማን ነው ካላችሁ ዙልክፍል፣ ዙልክፍል ነቢይ ነው። የማን ልጅ? የነቢዩላህ አዩብ ልጅ። ጀዱሃ አያቷ ደግሞ ማን ነው ነቢይ የሆነው ካላችሁ ኢስሐቅ፣ የነቢዩላህ ያዕቁብ አባት ኢስሐቅ ነቢይ ናቸው። ወአቡ ጀድሃ የአባቷ አያት ደግሞ ነቢይ ነው ያላችሁኝ ማን ነው ካላችሁ ነቢዩላህ ኢብራሂም ኸሊሉላህ። ነቢዩላህ ኢብራሂም የአላህ ስብሓነሁ ወተዓላ የምስጢር ወዳጅ፣ በጣም እጅጉኑ ከአላህ ዘንድ ኸሊል የሆነ በጣም ወዳጅ የሆነው ነቢዩላህ ኢብራሂም። የማን አባት? የኢስሐቅ አባት። ወዐም አቢሃ፣ የአባቷ አጎት ደግሞ ነቢይ ነኝ ያላችሁት ማን ነው ካላችሁ ነቢዩላህ እስማዒል ዓለይሂ ሰላቱ ወሰላም። እንግዲህ ሐቂቀተን በጣም የምትገርም፣ አላህ ያደላት፣ አላህ ይወፈቃት፣ ይህን ሁላ ስብስብ ያሸከማት ሴት ነች። አጂብ! ልጇ ነቢይ፣ ባለቤቷ ነቢይ፣ አባቷ ነቢይ፣ አያቷ ነቢይ፣ የአያቷ አባት ነቢይ፣ የአባቷ አያት ማለት ነው። የአባቷ መን ሂያ? ሊያ ቢንት ያዕቁብ፣ ሊያ ቢንት ያዕቁብ ትባላለች። እስከ ስንተኛ አያቷ ድረስ ነቢይ ነው? በአባትነት ደረጃ ስንሄድ፣ በአያት ደረጃ አጂብ፣ የአባቷ አባቷ ነቢይ ነው። የአባቷ አባት ነቢይ ነው። የአባቷ አባት አባት ነቢይ ነው። ማነው ካላችሁ እሱ እስሐቅ። ማነው? ኢብራሂም። የኢብራሂም አባት እንኳን ነቢይ አይደለም፣ አዛር ይባላል። ከነቢዩላህ ኢብራሂም ጋር እጅጉኑ የነበረው ጦርነት፣ የነበረው ውጊያ፣ የነበረው በተውሂድ ጉዳይ የነበራቸውን ፍልሚያ ታውቁታላችሁ። አላሁ ዐዘ ወጀል፣ አላሁ ዐዘ ወጀል ከሟች ህያን ይፈጥራል። ህያው ከሆነ አካል ደግሞ ሟችን ይፈጥራል። በአዱንያ እያለ የሞተ ነው ዲን እስላም የሌለ። ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ እስልምናን ሳትቀበሉ እንዳትሞቱ የተባለ እስልምናን ካልተቀበለ ሰውየው ሟች ነው። ሟች ነው ስንል እኮ ቀጥታ መሞት ብቻ አይደለም አሕበቲ ፊላህ። ስለዚህ አላሁ ዐዘ ወጀል እነዚህን ምርጥ ምርጥ የሆኑ ነቢያቶች ስር የተከበበች፣ ልጇ ነቢይ፣ አባቷ ነቢይ፣ ባለቤቷ ነቢይ፣ አላህ እንግዲህ ሳሊሆች ያደርገን። ከሳሊሆችም አላሁ መጅመዓና አላህ ሰብስበን ጌታዬ፣ ከእንደዚህ አይነት ደጋጎች ሳሊሆች እኛንም ሳሊሕ አድርገን፣ ባለቤቶቻችን ሳሊሕ አድርግልን፣ ልጆቻችን ሳሊሕ አድርግልን፣ ወደ አኺራ ቤተሰቦቻችንም ጀነት ወፍቅልን። አላህ በሰማን ተጠቃሚ አላህ አድርገን። መልእክቱን share እንድታረጉ፣ subscribe ያላደረጋችሁ ደግሞ subscribe እንድታረጉ ጋበዝኳችሁ።
ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።